በጥሎ ማለፉ ፒኤስጂን፣ በሩብ ፍጻሜው ቼልሲን፣ በግማሽ ፍጻሜው ደግሞ ማንቸስተር ሲቲን የረታው ሪያል ማድሪድ ለ14ተኛ ጊዜ የአውሮፓ ሻምፒዮንስ ሊግ ክብሩን ሊቨርፑልን በማሸነፍ ወደ ስፔኗ መዲና አድርሷል። በቁጥብ የማጥቃት እንቅስቃሴ ከተጠና የመከላከል ስርዓት ወደ ሜዳ የገቡት ካርሎ አንቸሎቲ ያገኟትን ብቸኛ ኢላማውን የጠበቀች ሙከራ ወደ ግብነት በመቀየር አድካሚና ፈታኙን ጉዞ በድል አድምቀዋል። ከ23 የግብ ሙከራዎቻቸው ዘጠኙ ኢላማቸውን ቢጠብቁም ቀዮቹ ግን በቲቦ ኮርቱዋ ብርታት ግብ ሳያስቆጥሩ በሀዘን ወደ መርሲሳይድ ተመልሰዋል። የ2021/22 የአውሮፓ ሻምፒዮንስ ሊግ ፍጻሜ በፓሪስ ሲደረግ ለባለክብሩ የሚበረከተውን ዋንጫ የማድሪድ እና የሊቨርፑል ታሪካዊ ተጫዋቾች ራውል እና ኢያን ራሽ ለእይታ አቅርበውታል። በደጋፊዎች በስታዴ ዴ ፍራንስ ዘግይቶ መድረስና በጸጥታ ጉዳይ 36 ደቂቃዎችን ዘግይቶ በጀመረው መርሃ ግብር ሁለቱ ቡድኖች ከ2018 በኋላ በድጋሜ ለፍጻሜ ተፋጠዋል። አጀማመሩ ጥንቃቄ የተሞላበት በነበረው የመጀመሪያ 45 ሊቨርፑል በኳስ ቁጥጥርና በማጥቃት ፍላጎት ከማድሪድ የተሻለ ነበረ። ከ15ኛው ደቂቃ ጀምሮ በሞሐመድ ሳላና በቲያጎ አልካንትራ የነጮቹን ግብ አንኳኩተዋል። 20ኛው ደቂቃ ላይ ሳዲዮ ማኔ ወደ ግብ የላካት ኳስ በቲቦ ኮርቱዋ ብቃት ሳትቆጠር ቀርታለች። በመጀመሪያው የጨዋታ አጋማሽ መጠናቀቂያ ላይም ካሪም ቤንዜማ ሎስ ብላንኮቹ ያገኙትን የመጀመሪያ የግብ ማግባት አጋጣሚ ቢጠቀሙበትም ከጨዋታ ውጭ ተብሏል። ከረፍት መልስ መጠነኛ መነቃቃት በታየበት የጨዋታ እንቅስቃሴ 59ኛው ደቂቃ ላይ ብራዚላዊው ቪኒሲየስ ጁኒየር የሪያል ማድሪድን የማሸነፊያ ብቸኛ ጎል አስቆጥሯል። ከዚች ግብ መቆጠር በኋላ ሊቨርፑል በሞሐመድ ሳላ ተደጋጋሚ የግብ ማግባት ሙከራዎችን ቢያደርግም ቤልጅየማዊው ግብ ጠባቂ ቲቦ ኮርቱዋ ግን ማድሪድን ተሸክሞ ላይቀሬው 14ተኛ ዋንጫ አብቅቶታል። ይህንን ዋንጫ ማሸነፍ እፈልግ ነበር። በተለይ በእንግሊዝ በነበረኝ ጊዜ ተገቢ ክብር እንዳገኘሁ አላምንም። ብዙ ትችቶች ነበሩብኝ። እዚህ ደግሞ እኔንም ይሁን ቡድናችን ባሳየው ብቃት በጣም ደስተኛ ነኝ። ከአንድ ዓመት በፊት ከኤቨርተን ወደ ሪያል ማድሪድ የተዘዋወሩት ካርሎ አንቸሎቲ ላሊጋና ቻምፒዮንስ ሊግን በዚህ ዓመት አሸንፈዋል። ቻምፒዮንስ ሊግን ለአራተኛ ጊዜ ማሸነፍ የቻሉ የመጀመሪያው አሰልጣኝ በመሆንም አዲስ ታሪክ ጽፈዋል። በውድድር ዓመቱ ለአራት ዋንጫ የተፋለሙት ሊቨርፑሎች የካራባኦ ካፕና የኤፍኤ ካፕ ዋንጫን ብቻ በማሸነፍ ጉዟቸውን ቋጭተዋል። ሆኖም ግን በ6 ዓመት ጊዜ ውስጥ ለሶስተኛ ጊዜ ለአውሮፓ ሻምፒዮንስ ሊግ ፍጻሜ የደረሱት የርገን ክሎፕ በዚህ ዓመት ዋንጫ ቢያጡም ለቀጣይ ዓመት ጠብቁን ብለዋል። ድጋሜ በዚህ ፍጻሜ እንደምንገኝ እርግጠኛ ነኝ። ጥሩ ልጆች አሉን፣ ምንም ችግር የለውም። በቀጣይ ዓመት ኢስታንቡል ላይ ሆቴል ይያዝልን ብለዋል። የአውሮፓ ቻምፒዮንስ ሊግ የ2022/23 የውድድር ዓመት ፍጻሜን በኢስታንቡል ለማድረግ ቀነ ቀጠሮ በመያዝ በነጮቹ ደስታና ፈንጠዝያ ታጅበው ፓሪስን ተሰናብተዋል።